እና ትንሽ አቅርቦ እየታየኝ አይደለም። ولم يبين أنها من أنها እስቲ
ላይ ትጨምርለት የስልክህን።
Okay፣ አሁንስ?
እሺ፣ وكان براءة من آخر القرآن ከቁርአን መጨረሻ ነበር የወረደችው። وكان قصتها شبيها بقصتها ከአንፋል ጋር ካላት ታሪክ ተመሳሳይ ነበረ። እሺ፣ فظننت أنها منها ከእሷ ከአንፋል ናት ብዬ ገመትኩኝ። فقبض رسول الله صلى الله عليه وسلم ነቢ ሰለላሁ ዐለይሂ ወሰለም አረፉ። ولم يبين لنا أنها منها ከአንፋል ናት ብሎ ሳይነግሩን ነቢ ሰለላሁ ዐለይሂ ወሰለም አረፉ አለ። فمن أجل ذلك قرنت بينهما ولم أكتب بينهما سطرا بسم الله الرحمن الرحيم። ለዚህ ነው ከሱረቱል አንፋልና ሱረቱል በራአ መሃል ቢስሚላህ ራህማን ራሂምን ያልጻፍኩት አሉ። فوضعتها في السبع الطوال ከሰብኡ ጢዋል ውስጥ መሀል ያደረግናትም ለዛ ነው ይላል። قال أبو عيسى هذا الحديث حسن لا نعرفه إلا من حديث አቡ ኢሳ የሚባል commentator እያለ ነው። ይሄ ሐዲስ አናቀውም إلا من حديث عوف عن يزيد الفارسي بن عباس። ያው ስለ ሐዲሱን የሰነድ ትንተና ውስጥ ገብቷል። አሁን okay፣ የአንቺ point ሽ ምንድን ነው እዚህ ጋር?
ጨርስ እንጂ አንብበህ ጨርስ። ኡስማን ያቃጠለውን ምንድን ነው የሚለውን እየጠየቅን ነበረ። ጨርስ። ቁርአን አይደለም ላልከው
አዎ፣ እዚህ ላይ የለማ። ወደ ታች ልውረድ። ገና ከዚህም በኋላ ይመጣል።
ገና መቼ ጨርስ።
እሺ፣ ويزيد الفارسي وقد روي عن ابن عباس ከኢብን አባስ እንደተዘገበው غير حديث ከዚህ ሐዲስ ውጪ ማለት ነው። يقال ويزيد بن هرمز ويزيد الفارسي ويزيد بن أبان ያው ስሙን የጠቀሰው የአንዱ ሰው የዚድ ብን ፋሪስ የተባለውን ሰው ولم يدرك ابن عباس ኢብን አባስን አላገኘም። إنما روي የዘገበው عن أنس بن مالك ከአነስ ኢብን ማሊክ ነው። وكلاهما من التابعين ሁለቱም ደግሞ ከታቢዮች ባለው ቦታ የነበሩ ሰዎች። ويزيد الفارسي የዚድ አልፋሪሲም أقدم የቆየ ነው። من يزيد الرقشي ከየዚድ አሩቀሺ በጣም በፊት የሆነ ነው የሚለው። አሁን እዚህ ጋር ይሄ ሰውዬ የሚያስቀምጠው ቲርሚዚ ሀዲሱ እንትን እንዳለበት ነው፣ ሰነዱ ላይ እርግጠኛ እንደማንሆንበት ነው። ማላው እዚህ ሀዲስ ላይ እኮ ምንም ስለ ኡስማን ኢብን አፋን ቁርአን አቃጠለ የሚል point እኮ የለውም።
ቆይ ቆይ ቆይ፣ አንደኛ ነገር ሱረቱል አልአዕራፍ ላይ ሱረቱል አልአዕራፍ አልኩኝ፣ ሱረቱል አንፋል ላይ ቢስሚላህ ማነው ሱረቱል ፋቲሃ ላይ ቢስሚላህ ራህማን ራሂም የሚለው ለምንድን ነው የሌለው ብሎ ሲለው ኡስማን ምን ብሎ መለሰ?
ሱረቱል ምን ላይ?
ሱረቱል ቢስሚላህ ራህማን ራሂም ብሎ የሚለው አያ ለምንድን ነው የሌለው ብሎ ሲጠይቀው ምን ብሎ መለሰለት ኡስማን?
ምን ላይ?
ይኸው ሀዲሱ ላይ ሰውየው መጥቶ ኡስማንን እየጠየቀው ነው።
በረአ ላይ አይደል? ሱረቱል በረአ ላይ አይደለ? ሱረቱል በረአ ላይ አይደል?
ምን ብሎ ጠየቀው?
ሱረቱል በረአ ላይ ቢስሚላህ ራህማን ራሂም ለምንድን ነው ያልጻፋችሁት አለ። እኛ ቢስሚላህ ራህማን ራሂም እያስረዳሁሽ ነው አንዴ።
ለምንድን ነው ያልተጻፈው?
እኛ ቢስሚላህ ራህማን ራሂም ነቢ ሰለላሁ ዐለይሂ ወሰለም ቁርአን አያ በወረደ ቁጥር ከዚህኛው አንቀጽ ጋር አድርጓት፣ ከዚህኛው አንቀጽ ጋር አድርጓት እያሉን እናሟላ ነበር። በረአ ግን ስትወርድ እንደዛ አላሉንም። ስለዚህ ቢስሚላህ ራህማን ራሂም ብለን ለብቻዋ ለራሷ አንቀጽ አላስቀመጥንላትም አለ። በቃ።
እኮ ለምንድን ነው ነብዩ ምን ብሎ ነበረ?
ያዘን ነበረ። ቁርአኖች ሲወርዱ ለየብቻ እንድናረጋቸው ያዘን ነበረ። እቺ ላይ ደግሞ እዚች ላይ
ስለዚህ ቢስሚላህ አራህማን ራሂም ለምንድን ነው የተቀነሰው? ነብዩ ይሄንን ካዘዘ ለምንድን ነው የተቀነሰው ለሚለው ጥያቄ ምን ተብሎ ተመለሰለት?
ቁርአን እኮ አልተቀነሰም እኮ ቢስሚላህ ራህማን ራሂም የሚለው።
እኮ የታለ ብሎ የጠየቀው ለምንድን ነው ሰውየው?
አሁን የቁርአን አያዎች የቁርአን አንቀጾችን ሁሉንም ብናያቸው መጀመሪያቸው ላይ ሁሉም ቢስሚላህ ራህማን ራሂም የሚል አላቸው። ቢስሚላህ ራህማን ራሂም ደግሞ የነገራቶች መጀመሪያ ላይ ለመጀመሪያ እንዲደረግ የታዘዘ ነው ማለት ከሱራው አንድ አንቀጽ ሳይሆን ሁሉም ሱራ መጀመሪያ ላይ የሚጻፍ ራሱን የቻለ አንድ አያ ነው። ሁለት ቦታ ላይ በቁርአን ላይ ተጠቅሷል። ያንን ቢስሚላህ ራህማን ራሂም ደግሞ የሚያገለግለው የቁርአኑ መጀመሪያ የሱራው መጀመሪያ እንደሆነ እንዲያሳይ ነው። ስለዚህ ኡስማን ረዲየላሁ አንሁ አንዴ አታቋርጭኛ አታቋርጭኛ please።
ሌላ አያ የቁርአን መጀመሪያ ላይ ብቻ ሳይሆን ቆይ ሌላ አያ ላይም ተጨምሯል። እየሰማው ነው።
ኡስማን ረዲየላሁ አንሁ ለዚህ ትእዛዝ ስላልተሰጠን እኛ ከራሳችን አምጥተን መጨመር ስለማንችል ሱረቱል በራአ ላይ ቢስሚላህ ራህማን ራሂምን አልጻፍንም ማለት። ይሄ እንደውም ከራሳቸው ምንም እንደማይጨምሩ proof ሊሆን ይችላል እንጂ proof ሊሆን ይችላል እንጂ አሁን አንቺ እኔ ላይ
ቆይ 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 ሲጀመር point ኡም አልገባህም። አልገባህም። ሲጀመር ቢስሚላህ ራህማን ረሂም በቁርአን መጀመሪያ ላይ ብቻ ለምሳሌ ሱረቱል ፋቲሃ ላይ ብቻ ነው የሚገባው እያልክ ነው አንተ?
አይደለም።
ከዛ ውጭ አይገባም እያልክ ነው?
አይደለም፣ እንደዛ አላልኩም።
እያንዳንዱ ሱራ መጀመሪያው ላይ ቢስሚላህ ራህማን ረሂም አለ። በአላህ ስም እጅግ አዛኝና ሩህሩህ በሆነው የሚል ማለት ነው። ያንም ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው የሚጻፈው።
ስለዚህ ያ ያ ካለ ለምንድን ነው እዚህ ጋር የሌለው?
በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው የሚጻፈው። ሱረቱል በራአ ላይ ግን አላዘዙም፣ አልተጻፈም።
ቆይ ቆይ አንዴ፣ ጅብሪል ሲያወርድ ቢስሚላህ ራህማን ረሂም የሚለውን አያ አውርዷል አላወረደም?
አውርዷል፣ ሁለት ቦታ ላይ።
በጣም ጥሩ። ይሄ ሰው ለምንድን ነው የሌለው ብሎ መጠየቁ እንደወረደ ስለሚያውቅ ነው ወይስ አላወቀም?
አይ፣ እንደወረደ ስለሚያውቅ ነው ልንል አልችልም። ምክንያቱም ሁሉንም ቁርአን ሲያይ መጀመሪያቸው ላይ ቢስሚላህ ራህማን ረሂም አለ፣ እዚህ ላይ ለምን የሌለም ነው የሚለው ያለው።
እኮ። ስለዚህ እንደወረደ ነብዩ በሰጣቸው ቁርአን አያ መሰረት እንደወረደ ስለሚያውቅ ነው ይሄን ጥያቄ ጠየቀው አይደለ?
አይደለም።
አሁን ስጠይቅህ እኮ አንተ ምን አልክ? ቢስሚላህ አራህማን ረሂም የሚለውን ምንድን ነው ብለሃል? ወርዷል በጅብሪል አማካኝነት አልከን አይደለ?
ምንድን ነው? አዎ።
ካዲያ ከወረደ ይሄ ሰው ደግሞ የጠየቀው ለምንድን ነው? እንደወረደ ስላወቀ ለምንድን ነው የሌለው ብሎ ጠየቀ።
የወረደው 113 ቦታ ላይ እንዲጻፍ ነው። 114ኛው ደግሞ ሱረቱል በራአ ነው። እዛ ላይ እንዲጻፍ አልወረደም። በቃ simple መልስ ነው።
እንግዲህ በደንብ አስተውሉ። 113 አያ ላይ ወርዷል አይደል እያልክ ያለው?
113 አንቀጽ።
አንቀጽ ላይ ወርዷል። አያ አልኩሽ።
ወርዷል አይደለም ያልኩሽ። እንደ ብቸኛው አንቀጽ ሆኖ ሁለት ቦታ ወርዷል። ከዛ በኋላ ይህንን አንቀጽ ደግሞ ቁርአን ሲጻፍ የሱራዎች መጀመሪያ ተደርጎ 113 ቦታዎች ላይ ተጠቅመነዋል።
ጅብሪል ያወረደው በጣም ጥሩ። 113 ቦታዎች ላይ ተጠቅሞ 114ኛው አያ ላይ ለምንድን ነው ያልተጠቀሰው ነው እያለ እየጠየቀ ያለው አይደል ይሄ ሰው?
ያንን ለማድረግ ከሰው ልጆች ትእዛዝ ሳይሆን ከአላህ የሚመጣ ትእዛዝ ስለሚያስፈልግና ሰዎች በዛን ጊዜ የነበሩ ሰሃቦች፣ የነቢዩ ሰለላሁ ዐለይሂ ወሰለም አጋዥ ሰሃቦች ከራሳቸው ይህንን ነገር ማድረግ ስላልፈለጉ ማለት
ቆይ ቆይ፣ 114ቱ አንቀጽ ላይ የተጠቀሰው ማን አዟችሁ ነው? 114ቱ አንቀጽ ላይ የተጠቀሰው ማን አዟችሁ ነው?
ነቢዩ ሰለላሁ ዐለይሂ ወሰለም።
በጣም ጥሩ። ከአምላክ ትእዛዝ መምጣት አለበት ያልከው ነብይህን ነው አምላክ እያረክ ያለው አሁን?
አይደለም።
ካዲያ?
አይደለም። እኔ መጀመሪያም ርዕሴን አስቀይረሽኝ ነው እንጂ እኔ የገባሁት ርዕሴ ከአላህ በስተቀር በሀቅ የሚገዙት አምላክ የለም የሚለውን ርዕስ ይዤ ነቢዩ ሰለላሁ ዐለይሂ ወሰለም ሰው ናቸው።
ቆይ ቆይ ቆይ፣ አንዴ አንዴ። አሁን ቆይ አንዴ፣ እሱ ጋር አትግባ። መቶ አስራ አራት አንቀጽ ላይ ኧረ
ሰው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰው ናቸው። እንታዘዛቸዋለን እንጂ አናመልካቸው።
እያዳመጥክ እያዳመጥክ።
እኔ ሰው አይደሉም አላልኩም። እየጠየኩ ያለው ሰው አይደሉም አላልኩም። 114 አንቀጽ ላይ ቢስሚላህ ራህማን ራሂም የሚለው ተጠቅመንበታል አልክ አይደለ? በማን ትእዛዝ?
በማን ትእዛዝ?
በማን ትእዛዝ ነው ያልከን?
በአላህ ትእዛዝ።
በአላህ ትእዛዝ ነው በነብዩ ትእዛዝ?
በአላህ ትእዛዝ።
በአላህ ትእዛዝ። ይሄ ሰው በቁርአን ላይ ይሄንን ነገር እንደተጠቀማችሁበት እንደተጠቀሙበት ስላወቀ ነው መጥቶ ምን ብሎ የጠየቀው? ለምንድን ነው በዚህ አያ ላይ ቢስሚላህ ራህማን ረሂም የሌለው ብሎ ጠየቀ አይደለ? ምክንያቱ እስከተባለ አላህ ይሄንን ትእዛዝ እንደሰጠ ስላወቀ አይደል? አንተ አሁን በአላህ ትእዛዝ ብለህ ስለመለስከው ማለት ነው።
ማለት
ስለዚህ ተቀንሷል ማለት ነው። 114ኛው አንቀጽ ላይ ቢስሚላህ አራህማን ራሂም የሚለው ካለ አሳየኝ፣
አልተቀነሰም፣ አልተቀነሰም፣ አልተቀነሰም አለ እኮ ሀዲሱ ላይ።
አሳየኝ፣ አሳየኝ።
አሁን አንቺ ያመጣሽልኝ ሀዲሱ ላይ ተናገረ። በነቢ ሰለላሁ ዐለይሂ ወሰለም ትእዛዝ ይሄንን እዚች ላይ አርጉ ሲሉን እናረግ ነበረ።
ምን ብሎ ነው?
እዚህ ላይ ደግሞ ምንም ነገር ሳይሉን የሞቱትና ለዛ ነው ቢስሚላህ ራህማን ረሂም ብዬ በመካከላቸው መለያ ያልጻፍኩት አለ።
ቆይ ቆይ
በአንፋልና በበራአ መሀል ማለት ነው።
114ኛው እስከ 114ኛው አንቀጽ ድረስ ነብዩ ናቸው ትእዛዝ
እስከ 114ኛ አላልኩሽም። መቶ አስራ አራት ቦታ ነው ያልኩሽ።
ቆይ አንዴ እኔ አንዴ እኮ አንዴ አዳምጠኝ የማወራውን። እስከ 114ቱ አንቀጽ ድረስ ነብዩ ይሄንን ጨምሩ ብለው አዘዋችሁ ነው ወይስ አላህ አዟችሁ ነው የጻፋችሁት? ቢስሚላህ አራህማን ረሂም የሚለውን።
የአላህ ቃል ነው። Exactly አላህ አዞን አላህ ደግሞ ቢያዘን በነቢዩ ሰለላሁ ዐለይሂ ወሰለም በኩል ነው።
ስለዚህ የአላህ ቃል ከሆነ እሺ፣ ስለዚህ አላህ ካዘዛችሁ 114ኛው አንቀጽ ላይ ነብዩ አላዘዙም ነው። መቶ አስራ አራቱ አንቀጽን አዘው አንዱን አንቀጽ ግን አላዘዙም ነው አይደለ?
ያ ማለት አ አ
ማስረጃ ነብዩ እንዳላዘዙ የሚያሳይ ነብዩ እኔ እንደዚህ እንዳታደርጉ።
ይኸው አሁን ያመጣሽው ሐዲስ እዚህ ላይ እዚህ ላይ ምንም ሳይሉኝ አረፉ ይላል።
እሺ ቆይ Okay፣ ምንም ሳይሉኝ ነው ነብዩ እንደዚህ እንዳትጽፉ ብለዋል ብለው ነው የተናገረው።
እንዳትጽፉ አላሉኝም። የምጽፈው መጀመሪያ በነቢዩ ትእዛዝ ነበረ። ስለዚህ ሱራ ግን ምንም ሳይሉኝ ነው ያረፉት። ስለዚህ በመሃል መለያዋን አልጻፍኩም አለ።
የኡስማን መልስ ምንም ሳይሉኝ ነው እንጂ ነብዩ አትጻፉ ብለውኛል ብሎ አይደለም የመለሰው።
አላለም። አዎ።
በጣም ጥሩ። ስለዚህ መቶ አስራ አራተኛው አንቀጽ ቆይ አንዴ፣ 114ኛው አንቀጽ ይጨመር ይቀነስ ምንም idea ው የለህም ማለት ነው አንተ።
ሳይታዘዝ አይሰራም ማለት ነው ኡስማን። ምኑ?
አይደለ?
114ኛው አንቀጽ ላይ ቢስሚላህ አራህማን ረሂም ተብሎ ያልተጻፈበት ምክንያት ተጨምሮ ይሁን ተቀንሶ ይሁን ምንም idea ው የለህም።
አይ ተጨምሮ ተቀንሶ አይደለም፣ ተጨምሮም አይደለም፣ መጀመሪያውንም አልነበረም።
ካልተቀነሰ ልክ እንደ 114ቱ አንቀጽ ቢስሚላህ አራህማን ረሂም የሚል አሳየኝ እያልኩ እኮ ነው።
እኮ ይሄ አልተጨመረም እኮ ነው የምልሽ። አልተቀነሰምም አልተጨመረም። መጀመሪያውንም ሲጻፍ ነቢ ሰለላሁ ዐለይሂ ወሰለም ጻፉትም አላሉ፣ አላዘዙምም፣ አልተጻፈም።
እስከ 114 አንቀጽ
አንድ ነገር ለመቀነስ እኮ መጨመር፣ አንድ ነገር ለመቀነስ እኮ መኖር ይጠበቅበታል አይደለ?
ውይ፣ እስከ 114ቱ አንቀጽ ማን ነው ያዘዛችሁ እያልኩ እኮ ነው። ነብዩ አላህ በነብዩ በኩል አዞን ነው አላልክም?
አዎ።
114ኛው አንቀጽ ተጨምሮ ይሁን ተቀንሶ ይሁን idea ው የለህም ያልኩ ለምንድን ነው? ልክ እንደ 114ቱ ትዕዛዝ አልተሰጠበትም እያልከን ነው አይደለ?
አዎ።
ስለዚህ ይጨመር ይቀነስ ምንም idea ው የለህም። እንደ 114ቱ አንቀጽ ቢስሚላህ አራህማን ረሂም ተብሎ አለመጻፉ 114ኛው አንቀጽ ላይ አለመጻፉ ይጨመር ይቀነስ idea ው የለህም እያልኩ ነው።
Okay፣ የኔ idea ምንድን መሰለሽ? የኔ idea ምንድን መሰለሽ? አንድ ነገር ለመቀነስ መኖር ይጠበቅበታል አይደል? ይሄ ደግሞ ከመጀመሪያውም አልነበረም። ስለዚህ ከቁርአን ተቀንሷል ልንል አንችልም። እኔ እንዴት ከራሴ እዚህ ጋር ቢስሚላህ ይኸውም ዓለም ሙሉ የሚጠቀምበት ቁርአን ላይ ከፍተሽ ማየት ትችያለሽ።
አለመኖሩ ማስረጃ አሳየን። አለመኖሩ ማስረጃ አሳየን። አለመኖሩ ማስረጃ No, no, no፣ አስቀድሞ ለነብዩ አልወረደላቸውም ነው መልስ። አለመኖሩ ስትል ቢስሚላህ አራህማን ረሂም 114ኛው አንቀጽ ላይ ያልኖረው ለነብዩ ስላልወረደላቸው ነው መልስ።
ምኑ? አዎ፣ ቢስሚላህ ራህማን ረሂም የሚለው
ማስረጃ እኔ ስላልወረደልኝ ብሎ የተናገረበትን ማስረጃ ስጠን።
ይኸው ማስረጃውን እኮ ራስሽ አመጣሽው እህት። እንደው አንዳንዴ ብንተማመን አይሻልም እንዴ?
ጌታ ሆይ Point ኤ እንኳን አልገባህም።
ስጽፍ በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነበር ምጽፈው። ስለዚህ አንቀጽ ግን ምንም ነገር ሳይሉኝ እኔ የሞቱት ስለዚህ አልጻፍኩትም አለ።
እኮ ነብዩ አለማለቱ አንደኛ ነገር መሐመድ አለማለቱ አልወረደለትም የሚያስብልን ነገር አያስይዝም። ለምን ከተባለ ወርዶለት በፍየል የተበላም አንቀጾች እንዳሳየው ማለት ነው። አሁን እየጠየቅኩ ያለሁት ቢስሚላህ አራህማን ረሂም 114ኛው አንቀጽ ላይ ለነብዩ በጅብሪል አማካኝነት እንዳልወረደላቸው ማስረጃ አሳየን።
እንዴት ቆይ ለሌለ ነገር ቆይ ማስረጃ ቆይ ለሌለ ነገር ማስረጃ ይመጣል እንዴ?
Idea
ቆይ አንድ ነገር ሲኖር እኮ ነው እንደዚህ ነገር አለ ስልሽ ነው ማስረጃ ማምጣት የምችለው አይደል?
እሺ አንዴ አልወረደላቸው
እንዳልወረደ ደግሞ አለመኖሩ ማስረጃ ነው።
ቆይ ወንድማችን፣ ቆይ እስኪ ወንድማችን ተግባብታ ሀሳቧ ግን ተረድታታል፣ ሰምታታል፣ አዳምጣታል ወይስ የምትጠይቅህ
ተረድቻታለሁ። እሷ ግን ልትረዳኝ ፈቃደኛ አይደለችም።
አይ የገባህ አልመሰለኝም የምትጠይቅህ ነገር።
አይ በደንብ exactly ገብቶኛል።
እሺ ከገባህ
እሷ እየጠየቀችኝ ያለው ቢስሚላህ ራህማን ረሂም ተቀንሷል ነው የምትለኝ። እኔ ደግሞ መጀመሪያውም አልነበረም እንዲቀነስ አልኳት።
አልገባህም ያልኩ ለዚህ ነው። ቆይ አንዴ፣ ቢስሚላህ ራህማን ረሂም 114ኛው አንቀጽ ላይ ያልገባው ለነብዩ ስላልወረደላቸው ነው የሚል ማስረጃ የለህም።
ድምፅሽ ጠፍቷል እናት።
አንዴ ቆይ፣ አንዴ ቆይ፣ ማስረጃ የለህም። ለምንድን ነው አንተ ይህንን እያልክ ያለኸው? አይ ነብዩ ምንም ስላላሉ ነው እያልከን ያለኸው አይደለ? ነብዩማ ምንም ስላላሉ የመውገር ምዕራፍንም እኮ ቁርአን ላይ አላካተቱም። ለምን? በፍየል ተበልቶ ስለነበረ ማለት ነው። በፍየል ተበልቶ ስለነበረ ሶሃቦቹም እነ ዘይድ አላካተቱትም። ለምን? ስለተበላ በፍየል ወርዶለታል፣ ግን ተበልቶ ስለነበረ ስለሌለ አልተጻፈም ቁርአን ላይ የማጥባት ምዕራፍና የመውገር ምዕራፍ። ልክ እንደዚሁ 114ኛው አንቀጽ ላይ ቢስሚላህ አራህማን ረሂም የሚለው እንትን ወርዶለት ያልተጻፈበት ምክንያትን ሳታውቅ አይ አልወረደለትም ልትል አትችልም ነው። ቢውረድለት አይውረድለት idea ው የለህም። ካለ ማስረጃ ወርዶለት አልወረደላቸውም የሚል ማስረጃ ያሳየን። አይ ወርዶላቸው ነበረ ግን በዚህ ምክንያት አልጻፉትም ማለት ትችላለህ፣ ማስረጃው ካለ ማለት ነው።
ወርዷል ማማይ ወርዷል። ከተመለሰ
ማለት ትችላለህ ማስረጃው
አቡሉ ገብቷል። አቡሉ አቡል አቦል ነው አቦል ነው።
እሺ፣ ሰላም ሰላም። ቅድም ዘግቶብኝ ነበር መጥቻለሁ።
መጣህ?
አቤት። አይዋ ግን እናንተ ማይሆን አታውሩ፣ ፈሽቶ ነው ምናምን እንዴት ትላላችሁ? ቻርጅ የዘጋብኝ ነው እያልኳችሁ አይደል እንዴ?
አይደለም አላልንም፣ አላልንም። ማን አለ ሸሽቶ
ይኸው ማሜ ልትወጣ ነው ሄድክ እያለች እኮ ነው እኔ የዘጋብኝ ቻርጅ።
ኧረ እኔ መውጣትህንም አንብቤ ስጨርስ ነው የነገሩኝ። ምን ልጁ ጤነኛ
ኧረ ዘጋብኝ ስል ወጣ ወጣ ብለሻል።
ኧረ እኔ እያነበብኩ ነው። አንተ ስትወጣ ወጣ ወጣ ብሎ ነው ያስቆሙኝ።
ቀጥል በቃ።
ጤነኛ ነህ?
እሺ በጣም ጥሩ። እሺ በጣም ጥሩ፣ ችግር የለም።
ጌታ ሆይ።
አትተናኮሱ።
ልቀጥል። የቅድሙ ምንም እኔ ያልኩት ነገር የለም። ልቀጥል።
Okay ተመልሻለሁ።
የቅድሙን መቀጠል። ቆይ አንዴ ሰብሃን አንዴ ያፍሆነ የቅድሙ ልጅ ነኝ፣ ሉቅሚ ነኝ።
እሺ መቀጠል እችላለሁ። እኔ ቅድም በተነሳው point ላይ
ተፍሲሩን እያየ ነበረ ቅድም ሳነብ ተፍሲር ኢብኑ ከቲር ለተወሰነ ለተገደበለት ቀናት ከሴት ጋር ማደርን ያብራራል።
ተፍሲሩ ይሰማል።
አሳይኝ እንደዛ የሚል እያልከኝ ነበረ። አውጥቼ እያነበብኩ እያለ ወጣክ።
አሁን እንዲሁኝ አንዴ አንዴ ስሚ፣ እንዲሁኝ ወደ
አቤት።
እሺ አንዴ እንዲሁኝ ወደ ውጭ ሄጄ እንትን application በከፍት ይወጣል ከዚህ ስልኬ guest ላይ ካለው
ቆይ ቆይ ማሂ ማማዬ ማማዬ
አቤት።
እንትን ከዚህኛው ጋር ጨርሽና የመጨረሻ መረጃ ካለ ያቀርብልሽ፣ ከሌለው ደግሞ እናስወጣውና ሌላ ሰው እንድናስገባ።
እንዲሁ ሆኜ አሁን ያ ስልኬ ስለዘጋ ማለት ይሰማል ይሰማል።
ቆይ mute አድርገው አይሻልም? ማሜ ለምን መሰለሽ፣ ሁሉም እየተፈራረቁ እነሱ እያረፉ እየተፈራረቁ ስለሆነ ሊያደክሙሽ ይችላሉ። ገባሽ?
እሺ አይ ቃሌም አለ፣ ከቃሌ ጋር መቀጠል ይችላሉ። ቃሌም እዚሁ ንጽጽር ላይ ስለሚሰራ ቀይ እያበራበት ነው።
ማዕረይም አለ ቃሌም አለ። አዎ አዎ፣ የእሱ ቀይ እያበራበት ነው። አዎ ይሄው እንትን ብሏል። እና anyway ምንድነው ማለት የፈለግኩት ትክክለኛ ማስረጃ ማቅረብ የሚችል ከሆነ አንደኛ አሁን እኛ አድማጩ እየገመገመ ነው። ለምን ያሉት ነገር አራት ነገር ነው ያጻፈኝ፣ አምስተኛ የጠየቅኩት ነገር አለ። ያው እንትን የምንለው አሁንም የምንከልሰው ወንድማችን ቆይ mute አድርግ፣ mute አድርግ። ቆይ አሁን የትኛውም ሰው ቢሆን ያለ መረጃ የኔ ትክክል ነው ማለት አይችልም፣ ውሸት ነው። አንድ አምላክ የሚለውን ያው ማማዬ ምን እንደ ከማማዬ ጋር እንዴት ሳወሩ እንደነበረ እኔ አልጨምርም አልቀንስም፣ ሰምታችኋል እዚህ ያላችሁ ወንድሞችና እህቶች። ቀጥሎ ግልጽ ስለሆነ የሚለውንም ጉዳይ አሳይታለች። ግልጽ ነው ወይስ አይደለም የሚለውን ሁላችሁም የህሊና የልቦና ምስክር አላችሁ። ሌላው እስልምናን የተቀበልኩትና ትክክለኛ ነው የምለው የሚያዛቸው ትእዛዛት ጥሩ ስለሆኑ የሚለውንም አይታችኋል። እንዴት ጊዜያዊ ጋብቻ እየፈቀደ በአራት ሚስት ላይ ገረድን ጭምር ባሪያን ጭምር በገንዘብ እየፈቀደ ጥሩ ሊሆን ይችላል። ይሄንንም ዳኝነቱን ለእናንተ ተዋለሁ። ምክንያቱም እኔም በራሴ ዳኛ የህሊና ዳኝነት ስላለኝ በራሳችሁ የራሳችሁን ነገር ትወስዳላችሁ ብዬ አምናለሁ። ትክክለኛው የቱ እንደሆነ አሁን ያሉት አራተኛው ነገር ላይ ነው። አራተኛው ነገር ቁርአን የሚባለው መጽሐፍ ያላህ ቃል ነው፣ ያልተበረዘ ያልተጨመረ ነው። እስከዚህ ሰዓት ድረስ ያልተበረዘ በመሆኑ ትክክል ነው እንላለን ነው የሚለው። አሁን አንደኛ ያልተቀነሰና ያልተጨመረ ያልተበረዘ ነው ካለ አንድ ፍየል የበላችው የቁርአን ክፍል እንዳለ ማማያ አሳይታለች። ሁለተኛ ደግሞ አሁን እየተነጋገሩበት ሊተማመኑበት ያልቻሉት አሁን እየተነጋገሩበት ያለ ጉዳይ አለ። እሱን ሰምተን የመጨረሻውን ከማማዬ ጋር ያላቸውን እንትን ያበቁና ከቃል ጋር ወይም ደግሞ ከማዕሬ ጋር ይሄዳሉ። እንደዛ እናደርጋለን። አይሻልም? ማሜ ብቻሽን እያደከመች ስለሆነ ነው።
እሺ መምህር እሺ።
እሺ ይህን ጠይቅ። የመጨረሻውን ቁርአን የምትይውን ነገር አሁን ከአንቺ ጋር ይጨርስና ማዕሬም ስላለች ከማዕሬ ጋር ቃልን ኔትወርክ አስወጥቶታል።
እሺ አይ point ኤም የተረዳው አይመስለኝም። ምንድን ነው የእኔ ጥያቄ ምንድን ነው እያልኩት ያለሁት የወረደ አንቀጽ አለ። ጅብሪል በነብዩ በኩል ያወረደው ቢስሚላህ አራህማን ረሂም የሚለው እስከ 114ኛው አንቀጽ ድረስ ተጠቅመንበታል ብሏል። ለምን የወረደ ስለሆነ ማለት ነው። ሰዎች ተጠቅመውበታል። 110 እስከ 113ኛው፣ 114ኛው ላይ ግን የለም። 114ኛው ላይ የሌለበት ምክንያት ስላልወረደ ነው አለ። ስላልወረደ ለመሆኑ ማስረጃ አምጣ። ምክንያቱም ወርዶ የጠፉ የተበሉ ቁርአኖች ስላሉ፣ ለምሳሌ ሱረቱል አህዛብን ማሳየት ይቻላል። ብዙ ቁርአን አያዎች እንደጠፉ የሚያሳዩ ሐዲሳቶች ተናግረዋል። ብዙ አንቀጾች ጭማሪ ላለበት
እነሱን አሳየን። እሱን ተይውና እሺ ቀጥይ።
እሺ so የኔ ጥያቄ ምንድን ነው ሀሳቤ ወርደው ጠፍተው ከሆነስ ልክ የመውገር ምዕራፍ በፍየል ተበልቶ እንደጠፋው ወርደው ጠፍተው ከሆነ ምን ማረጋገጫ ኖሮት ነው አልወረደም ሊል የቻለው? ወርዶለት ለነብዩ የጠፉ ቁርአን አንቀጾች አሉ። ለዚህ ማስረጃ አለ ወይ ነው ጥያቄያችን። ከዛን ሱረቱል አሕዛብ የተባሉትን ደግሞ እንመለከታለን ማለት ነው። አለ። የአሕዛብን አሳያለሁ። ቡኻሪ 4988።
ያለ አይመስለኝም። ቅድምም ኡስማን ያቃጠለው ነገር የለም እንደዛ የሚል ነገር የለም እያለ ነበረ እና በሱ ላይም ዴቫ ቡኻሪ 4988 ዴቫም ስለመጣ አሁን ከመጣ ከእሱ ጋር ትቀጥላለህ። ዴቭ ቡኻሪ 4989 88ን ኡስማን ያቃጠለውን አውጥታ አሳዩ ምን እንዳቃጠለ ማለት ነው። የራሳቸው አብዱል ማን ነው የሚባለው እዚህ ቲክቶክ ላይም ቁርአንን ኡስማን አቃጥሏል ብሎ ኡስታዙ ሲያምን ተመልክተናል። እና በነገራችን ላይ መጽሐፍቱን የሚያቃጥል ብቸኛ ሃይማኖት ቢኖር፣ መለኮታዊ መጽሐፍ ከአምላክ ወረደ ብሎ የሚያምንበትን መጽሐፍ የሚያቃጥል ብቸኛ ሃይማኖት ቢኖር እስልምና፣ ብቸኛ ሃይማኖት ቢኖር እስልምና። የትኛውም ቦታ በቤተክርስቲያን መታችሁ ይሄ መጽሐፍ ተቃጠለ የሚል ሰምተን አናቅም፣ ተምረንም አናቅም። እስልምና ግን የሆነ ነገር ሲፈጠር፣ ሰዎች ሊለያዩ፣ ሰዎች መለያየት ሲፈጥሩ ምናምን አንስቶ የሚያቃጥለው መጽሐፉን ብቸኛ ሃይማኖት ማን ነው? እስልምና ነው። ኡስማን መጽሐፍ ቁርአንን አቃጥሏል።
እሺ አሳዩት።
Okay እሺ፣ ዴቫ መክፈት ትችላለህ ወይስ ልክፈትለት?
አንድ ደቂቃ ማምዬ፣ መንገድ ላይ ነኝ፣ እየገባሁ ነው ወደ ቤት።
Okay፣ እስከዛ ድረስ
መቻቻል እና ከዛ እቀጥላለሁ።
አጎቴ ትችላለህ? የገባ ሰው ካለ ወይ
እሺ ስለ ቅድሙ እንቀጥል ወይስ ልውጣ እኔ?
ጓል
እንዴት ናችሁ? ልክፈት። ሰላም ብያለሁ።
አናወራም ስለ ቅድሙ።
Okay። ኢብኑ ከቲር እንደዛ እንደሚል ታምናለህ?
ኢብኑ ከሲር ሙትዓ ብሎ አላስቀመጥም።
በጣም ጥሩ። ኢብኑ ከቲር አጎቴ ቅድም የከፈትኩት ኢብኑ ከቲር ሱራ 4:24ን ክፈትና አሳየው። ለተወሰነ ጊዜ እንድንደሰት ብሎ ነው የሚያስቀምጠው። ለተወሰነ ጊዜ ጋብቻው ማለት ነው። ለ3 ቀን ለ4 ቀን ልክ በሐዲሱ እንደተቀመጠው። አሁን ችግሩ ምንድን ነው? እየገባችሁ እኔ በዚህ ልቀጥል፣ እኔ በዚህ ልቀጥል፣ ሀሳባችንን እንኳን እንድንቋጭ እያደረጋችሁን አይደለም።
አዎ፣ አይ ከአንዱ ጋር ነው።
አይደለም ቅድምም ሰምተሽኛል።
ከዚህ በኋላ
እኔ ይሄ መልሼ እወጣለሁ ነው ያልኩት። ሲጀመር ውይይቱ ላይ አልነበርኩም፣ ለማዳመጥ ነበር።
አንዳንድ ሰው ብቻ ነው
እኔን አታዳምጠኝም እንዴ አንተ? ዝም ብለህ እኔን አዳምጥ አዳምጥ ትለኛለህ።
እንዴ እንዴ
አቡል ስርዓት ይኖርህ፣
ና ወደ ታች ውረድ ባለጌ።
ስርዓት ይኖርህ። እኔ ምንድን ነው አንደኛ ያደክሙሻል እየተፈራረቁ ስለሆነ፣ ሁለተኛ ደግሞ ድምዳሜ ላይም እንዳንደርስ ያደርጋል እንደዚህ አይነት ሀሳብ እና ከዚህ አንጻር ነው። እስኪ ያኛውን ላስገባው guest ልኳል እና ይሄኛው በስርዓት የሚያወራ ከሆነ እንጨርሳለን። እኛ በስርዓት ነው በትዕግስት ነው እያወራናቸው ያለውና ቀጤ ማመየ ቀጤ።
እሺ እየሰማህ ነው ወገናችን?
እየሰማሁ ነው።
Okay፣ በሀዲሱ መሰረት በጃሚያ ትርሚዚ 3086 ላይ ባለው ሀዲስ ላይ ለምንድነው ቢስሚላህ አራህማን ራሂም የሚለው አያ በዚህ አንቀጽ ላይ የሌለው ብሎ ሲጠይቀው የአንተ መልስ ለምንድን ነው የሌለው የሚለውን የሰጠህን ምንድን ነው? ስላልወረደላቸው፣ ለነብዩ ስላልወረደላቸው ብለሃል። ወርዶላቸው ይሁን ሳይወርድላቸው ይሁን ምን ማረጋገጫ አለህ? ነብዩ ይሄ አንቀጽ ለእኔ አልወረደም ብለው ተናግረዋል።
እሺ አመሰግናለሁ። አንድ አንቀጽ ቁርአን ላይ እንዲጻፍና እንዲኖር ከአላህ በጅብሪል በኩል አማካኝነት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወርዶ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ትእዛዙን አርገው እንዲጻፍ ማዘዝ አለባቸው። ሱረቱል በራአ ላይ ደግሞ ይሄ እንዲጻፍ አላዘዙም ነው።
ወርዶ እኮ ለምሳሌ የመውገር ምዕራፍ ወርዶላቸዋል አይደለ?
ተመሳሳይ ሱራዎች አብዛኞቹ ሱራዎች ላይ ቢኖርም እዚህ ላይ የለም።
የመውገር ቆይ የመውገር ምዕራፍ ወርዶላቸው የመውገር ምዕራፍና ጡት የማጥባት ምዕራፍ ወርዶላቸዋል አልወረደላቸውም ለነብዩ?
ይሄ ማስረጃ ሊሆን አይችልም። Okay እኔ እሱን አላውቅም።
ይነበብ።
እንዴት አታውቅም? ይኸው በሐዲሱ መሰረት ለነብዩ ይህ አንቀጽ ወርዶላቸው ነበረ እያለችን እኮ ነው አይሻ።
Okay ተሽሮ ሊሆን ይችላል።
ማስረጃ ይችላል ነው መልስ?
አዎ።
ይችላል ነው መልስ ወይስ እስላማዊ አስተምሮ ትክክለኛውን ነው እየመለስክልን ያለ ነው? ይችላል በሚለው እንያዝ እስላማዊ አስተምሮ።
ይችላል። የኔን opinion ነው የነገርኩሽ።
ያንተን አስተያየት ያንተን አመለካከት ሳይሆን የምንፈልገው እስላማዊ አስተምሮት የመውገር ምዕራፍና ጡት የማጥባት ምዕራፍ በቁርአን ላይ ወርዶ ከነበረ ከዛን ተሽሮ ከሆነ ከአስተምሮት አሳየን ነው እያልን ያለ ነው። የአንተን አመለካከትማ እኛ ምን ያደርግልናል? እኛ አስተምሮትን እንጂ የምንፈልገው።
Okay እሺ፣ እዚህ ላይ መረጃ ማቅረብ አልቻልኩም። እሺ ወደ ጥያቄ መግባት እችላለሁ።
በጣም ጥሩ። ይሄንን ጥያቄ ለምንድን ነው ያነሳሁልህ? ለነብዩ ቢስሚላህ አራህማን ራሂም 114ኛው አንቀጽ ላይ አልወረደላቸውም ስላልክ ወርዶላቸው ነገር ግን እንዳይጻፍ ፈልገው ከሆነስ፣ ለምሳሌ ይሄ አንቀጽ ወርዶላቸው በፍየል ተበልቶ ጠፍቷል አይደለ? ልክ እንደዚሁ ወርዶላቸው ወይ ጠፍቶ ከሆነ ወይም ደግሞ እንዳይጻፍ አድርገው ከሆነ በምን አወቅ አልወረደላቸውም የሚልን ድምዳሜ እኔ አልወረደልኝም ብለው ተናግረው ነው ወይ? ጥያቄ ይሄ ነው።
እኔ ይኸውልሽ አንድን ቁርአን ነቢ ሰለላሁ ዐለይሂ ወሰለም ወርዶላቸው ተናግረው ሲጻፍ ነው ከቁርአን አካል ሆኗል ብዬ ማምነው። ይሄ ደግሞ የወረደ የለውም።
ወርዶላቸው እኮ አሁን እኮ ወርዶላቸው እኮ ነገር ግን ያልተጻፈበት ምክንያት አሳየውክ እኮ አይደለም፣ ጥርጣሬ ሳይሆን እኔ እንዳንተ በጥርጣሬ አላወራም።
አንቺም እኮ ከነበረስ ነው ጥርጣሬ።
አንተ እንደውም ይችላል እያልክ እኮ ነው። እኔ ሙሐመድ ወርዶለት ነገር ግን ቁርአን ላይ እንዳይጻፍ የፈለገበት ምክንያት ተበልቶ ስለነበረ ይኸው በሐዲስ አሳየው፣ በማስረጃ አሳየው እኮ በፍየል የተበላው የቁርአን አያ ስለነበረ ያንን የቁርአን አያ አፈዘችው ፍየሏ እንጂ ሰዎች እንዳልሆኑ ማንም አንተ ለምሳሌ ይህን የተበላውን የቁርአን አያ ታውቀዋለህ? አታውቀውም። የለም በቁርአን ላይ ከሱረቱል ፋቲሃ እስከ ሱረቱል አናስ የለም። Okay። ስለዚህ መሐመድ ወርዶለት ነገር ግን ቁርአን ላይ ያልተጻፉ ብዙ አያዎች አሉ፣ ጠፍተው ማለት ነው፣ ተበልተውም ሆነ ጠፍተው። ልክ እንደዚሁ 114ኛው አንቀጽ ላይ ቢስሚላህ አራህማን ረሂም የሚለው ያልተጻፈው ለመሐመድ ወርዶ ነገር ግን ሳይጻፍ ቀርቶ ከሆነ በምን አወቅ አንተ አልወረደላቸውም ልትል የቻልከው ነው?
አሁን እኛ የምንጠቀምበት ቁርአን ላይ ስላልተጻፈልን።
እኮ አልወረደላቸውም የሚለውን ድምዳሜ እንዴት አገኘህ ነው እያልኩ ያለሁት።
ስላላገኘሁት ነው። ቁርአን ላይ ስላላገኘሁት።
እንዴ ለምሳሌ የመውገር ምዕራፍ ቁርአን ላይ አለ?
የለም እኮ፣ እኔም እኮ እንደወረደ እኮ እርግጠኛ አይደለሁም። እኔ አላቅም አልኩሽ እኮ። የማያውቁትን ነገር አላቅም ማለት ከእውቀት ግማሹን ይይዛል።
እሺ አንዲት ሴት ስታመነዝር ወግራችሁ ትገላላችሁ አይደለ? በህጋችሁ መሰረት።
አ።
እስቲ ከቁርአን ላይ ያሳየን እሱን።
እሱ በሀዲስ ነው።
በቁርአን ላይ የለም።
ቁርአን ላይ እኔ የማስታውሰው part ላይ የለም።
Okay። ስለዚህ እኔ ባሳየው ከሀዲስ መሰረት ወርዶ ነበር፣ ነገር ግን በፍየል እንደተበላ ነው እየተነገረን ያለው። ይሄንን አትቀበለውም፣ አላየሁትምም ብለሃል። ገና ልታጠናበት ነው አይደለ?
አ።
እሺ። ስለዚህ 114ኛው አንቀጽንም ድምዳሜ ወስደህ አልወረደላቸውም ማለት አትችልም፣ ወርዶ የጠፋ ብዙ አንቀጽ ስላለ ይሄ ነው ድምዳሜ የኔ ማለት ነው።
Okay እሺ። አሁን ወደ ጥያቄ መግባት እችላለሁ።
አሁን ኡስማን ያቃጠለው ማየት ትፈልጋለህ? ቅድም አላሳየሽኝምም ስትል ስለነበረ።
አሳይን አሳይን።
Okay።
አንዴ ነገሩን በጣም እያሰፋ ነው ስለሆነ እዚህ ጋር እንቋጨውና የኔን ጥያቄ ደግሞ ልጠይቅ።
ትጠይቃለህ። አሳይን።
እሺ ኡስማን ያቃጥለው ይኸው ከፍቶ
ለመሰላችሁ ይህን ማሳየት ያስፈለገው ለመሰላችሁ አራተኛው ጥያቄ አራተኛው የእስልምናን እምነት ትክክል ያደርጋል ተብሎ የተጻፈው ወይም የጻፍኩለት ወንድማችን ሲነግረኝ የጻፍኩለት መጽሐፉ ቁርአን መጽሐፉ የአላህ ቃል ነው፣ አልተጨመረበትም፣ አልተቀነሰም፣ አልተበረዘም። በዚህ ምክንያት እምነቱ ትክክል ነው ያለበት ስለሆነ ነው። ስለዚህ ፍየል የበላው ካለ ተቀንሷል፣ ተበርዟል። ስለዚህ እምነቱ ትክክል አይደለም ማለት ነው።
እኔ እንደዛ ልል የቻልኩበት ምክንያት አላህ ሱብሓነሁ ወተዓላ በቁርአን ላይ إنا نحن نزلنا الذكر وإنا له لحافظون፣ እኛም ቁርአንን አወረድነው እኛኑ እንጠብቀዋለን አለ።
ቆይ ቆይ መጽሐፉን እናንበው። ቁርአንን አወረድ ነው። ይሄ ራሱ የመጀመሪያውን ጥያቄ አንደኛ ላይ አምላክ አላህ አንድ ነው የሚለውን እኛ መጽሐፍን አወረድ ነው ካለ የብዙ ነው። እሱንም ታሳዩናላችሁ። እሺ አንብብልን ወንድማችን አሳየን።
አረበኛ ትችላለህ ወንድማችን? ጠይብ አረበኛ ትችላለህ? አረበኛ ትችላለህ? ያነበብከው
ዛኪር mute አድርግ። ዛኪር mute አድርግ።
ወንድማችን mute ክፈት እስቲ የምታነበው ልጅ።
ወንድማችን።
ወንድም እየሸፈንከኝ ነው በጣቶች።
አንብ አይ ነው ጮክ ብለን የምታነበው፣ ዝም ብለህ ማንበብ የለም። ውስጥ ለውስጥ እያነበብክ
Okay ጮክ ብዬ ነው ማነበው። አብሽር። እሺ select ካረከው ጀምሮ ففعلوا አደረጉ ይላል። حتى ያን ጊዜ إذا نسخوا الصحف እነዚህ የተጻፉትን በገለበጡ ጊዜ في المصاحف በመጽሐፍቶች ላይ رد عثمان ኡስማን መለሰ። አንዴ ወደዚህ ጠጋ ጠጋ ወደ ቀኝ ሸፈንክብኝ የተወሰኑን الصحف መጽሐፍቶቹን إلى حفصة ወደ ሀፍሳ وأرسل إلى كل أفق بمصحف ወደ እያንዳንዱ አካባቢ መጽሐፍን በላከ ጊዜ مما نسخوا ከታተሙ መጽሐፍቶች በላከ ጊዜ وأمر بما سواه ሌላ በሌላ ሌላኞች ያሉትን ያ ማለትም በቆዳ በእንጨት ምናምን ተነጣጥሎ የተጻፉትን የነበሩ አንድ እያሳየኝ በዚህ ወደ ግራ ወደ ጎን ከጎን በኩል من القرآن ከቁርአን የሆኑትን في كل صحيفة በሁሉም እንደዚህ ወረቀቶችና ቆዳዎች ላይ የተጻፉትን أو مصحف በሌሎች መጽሐፍቶች ላይም أن يحرق እንዲቃጠል አዘዘ ይላል ኡስማን። ጨረስኩ።
ቀጥይ ማማ።
በጣም ጥሩ። ኡስማን ያቃጠለው ምንድን ነው?
ኡስማን ያቃጠላቸው በቁርአን ከቁርአን ተመሳሳይ በሌላ በወረቀት በቆዳ ማለትም ቁርአን በመጽሐፍ መልክ ኡስማን ጽፎ ሳያሳትሙ በፊት የተጻፉትን የነበሩትን እንዳለ እንዲያቃጥሉ አዘዘ። ያንንም እኔ ደግሞ
ምንድን ነው ያቃጠለው? ምንድን ነው ያቃጠለው? ምንድን ነው ያቃጠለው?
ቁርአን የተጻፈባቸው ወረቀቶች።
ቁርአን የተጻፈባቸው ወረቀቶች ቁርአን አለባቸው የለባቸውም?
አለባቸው። By the way እኔም ላይ አሁን ለምሳሌ ቤት ውስጥ የምጠቀምበት ቆይ አንዴ፣ ቤት ውስጥ የምጠቀምበት ቁርአን የተገነጣጠለ የተቀደደ እና ያረጀ ከሆነ ወድቆ በእግር ሊረገጥ ይችላል፣ or something የማይገባው ቦታ ላይ ሊወድቅ ይችላል።
በጣም ጎበዝ።
ስለዚህ አቃጥዬ እያቃጠልኩኝ አመዱን ተገቢ ቦታ ላይ ቀብራለሁ ወይ ባህር ላይ በትናለሁ። ይሄ ትክክለኛው ነገር ነው ብዬ ነው የማምነው። ኡስማን የሚያደርገው ይሄንን ነው።
ያንተ Okay፣ ኡስማን ቁርአንን አቃጥሏል አይደለ? አሁን ዋናው point ኣችን እሱ ስለሆነ ማለት ነው።
ቁርአን የተጻፈባቸው ወረቀቶች ተገነጣጥለው የነበሩ አቃጥሏል። አዎ።
Okay፣ በደንብ አስተውሉ። እዛ ጋር በፍየል ተበልቷል። እዚህ ጋር ደግሞ ኡስማን የአምላክ ቃል መለኮታዊ ቃል ተብሎ የመጣውን ቁርአን ምን አለ? አቃጠለ ማለት ነው። አይ እንደዛ አይልም ስላልከው ነው የከፈትንልህ።
Okay እሺ። እኔ እዚህ ጋር ከቁርአን ውጪ እንደዚህ ልተማመንበት የምችለው የሰው ልጆች ሀሳብና የሰው ልጆች ስራ ያልተካተተበት አንድ መጽሐፍ አምጪልኝ።
ምኑን ምኑን?
የሰው ልጆች ስራ ያልተካተተበት፣ ሰው ልጆች
ማማ ቆይ
እሺ አንዴ።
ጨምረው ያልቀነሱት ከቁርአን ውጪ አንድ መጽሐፍ አምጪልኝ።
No, no, no፣ የተናገርከው ነገር ስህተት ነው። እንዲህ ወረቀቱ እንዲህ ስለሆነ እንደዛ ስለሆነ አይደለም። አንብባት ሲችን ምንድን ነው የሚለው?
Okay ይሁንና እስቲ አንድ እሺ አንድ መጽሐፍ አምጪልኝ ከቁርአን ውጪ እንኳን የሆነ የሰው ልጆች እጃቸውን ያላካተቱበት አንድ መጽሐፍ አምጪልኝ።
ኧረ እኔ ቁርአንን አሳያለሁ።
አንብበው አንብበው እሱን
የሰው እጅ እንዳለበት አሳያለሁ። እኔ ችግር የለውም።
Okay አይ ሌላ መጽሐፍ እሺ፣ okay
ቆይ ቆይ።
ቁርአንህን ሌላ መጽሐፍ ለምን አስኬደ?
let us እንበል እሺ እንበል
የነብዩን ቃል ቁርአን ላይ እንደምትጨምር አሳያለሁ። ችግር የለውም። አሁን እዚህ ጋር focus አድርገን
እንበል እንበልና ማለት ነው። እኔ አሁን ልከተለው የምችል ሰው ልጆች ጨምሮ ያልቀነሱበት መጽሐፍ ከቁርአን ውጭ ያለ አንድ አምጪልኝ።
የጥያቄ ጊዜ አለ። ቆይ የጥያቄ ጊዜ አለህ። የጥያቄ ጊዜ ስላለህ አሁን ያንተን ጨርስና 30 ደቂቃ እንሰጥሃለን።
አይደለማ።
30 ደቂቃ ወይ አንድ ሰዓት ጨርስ። ግን አልጨርስ ያልከው እኮ አንተ ነህ።
Okay ጨረስኩኝ እኮ፣ እኔ ያለኝን ማስረጃ አቀረብኩኝ።
አንድ
መቀበል ያለመቀበል የእናንተ መብት ነው።
እሺ።
እኔ አሁን እዛው ሀዲሱ ላይ እኮ even የሱረቱል አሕዛብ እንደተቀነሰ እዛው ሀዲሱ ላይ ወንድማችን ምንም idea ው ስለሌለ ነው ዝም እያልኩ ያለሁት።
ወረቀቱ ስለተበላሸ
እዛው አያ ላይ የሱረቱል አሕዛብ አንቀጽ ራሱ እንደተቀነሰ የሚናገር ነው። ቀጥል አጎቴ።
አንዴ ቆይ፣ እዚህ ላይ የተናገራት ነገር አለች። ምንድን ወረቀቱ ስለተበላሸ ምናምን ያለው part አለና እችን አንብብና ተርጉምልን እንዳሁኑ እስቲ እችን mark ያረኳትን ምን ስለሆነ የተቃጠለው
Okay mark ስታደርግ ወንድሜ እንትን ከሚጀምርበት ብታደርገው ለእኛም አሪፍ ነው። Phrase ኡ ከሚጀምርበት ብታደርገው ከመሀል ላይ የተቋረጠ mark ስታደርግልኝ።
ማንበብ ትችላለህ። ሀዲሱን
እሺ المؤمنون ሙእሚኖች أدرك አው አገኘ አወቀ هذه الأمة قبل أن يختلفوا في الكتاب በዚህ ኪታብ ላይ ሳይለያዩ በፊት اختلاف መለያየት።
ምን ስለሆነ ነው እንትን ያለው የተቃጠለው? ምን ከመሆኑ በፊት፣ በምን ከመለያየቱ በፊት?
በኪታብ በመጽሐፍ።
መጽሐፉ ምን ስለሆነ ነው የሚለያዩ?
Okay አንተ mark ያረክልኝም ብቻ ነው እያነበብኩ ያለሁት። እኔ ምንም እዚህ ጋር idea ውም የለኝም።
መጀመሪያ ችግር የለውም። ልዩነት ስለተገኘበት ነው ያቃጠለው ኡስማን እንጂ የሆነ ወረቀቱ ተበላሽቶ አይደለም። አንብበው፣ ሙሉን አንብበው። ስለተጋጨ ነው ያቃጠለው ማነው ኡስማን። አንብበው።
Okay፣ حدثنا موسى፣ ሙሳ ነገረን። حدثنا إبراهيم ከኢብራሂም፣ حدثنا ابن شهاب ከሺሃብ፣ عن أنس بن مالك ከአነስ ብን ማሊክ፣ حدثنا حذيفة። ሁዘይፋ እዚህ ጋር እንዴ ከምን ላይ ነው ይሄንን የምታመጣልኝ? ቡኻሪ ላይ ነው? ሙስሊም ላይ ነው?
ቡሃሪ 48 49 88።
Okay, let's go.
87 ላይም አለ፣ 89 ላይም አለ።
Okay, let's go. حدثنا عن حذيفة بن اليمان قدم على عثمان وكان يغازي أهل الشام፣ የሻም የሶሪያዎችን ሰዎች እየዘመተ ነበር። في فتح أرمينيا وأذربيجان፣ አዘርቢጃን እና ኢርሚኒያን ድል አድርጎ እየከፈተ ሳለ ማለት ነው። مع أهل العراق፣ ከኢራቅ ሰዎች ጋር በመሆን። فأفزع أهل الشام في فتح أرمينيا وأذربيجان፣ የአህሉ ሻምንን አስደነበራቸው የኢርሚኒያንና አዘርቢጃንን በመክፈት፣ ድል አድርጎ በመክፈት፣ مع أهل العراق ከኢራቅ። እሺ፣ فأفزع አስደነገጣቸው ሁዜፋ اختلافهم መለያየታቸው في القراءة በአነባበብ። فقال حذيفة፣ ሁዜፋ አለ لعثمان ለኡስማን يا أمير المؤمنين የሙእሚኖች፣ እዚህ ጋር አስምሪልኝ፣ እዚህ ጋር በአነባበብ የሚለው في القراءات قال فقال حذيفة لعثمان፣ ኡስማን እንደዚህ አለ፣ يا أمير المؤمنين የሙእሚኖች አለቃ የሆንከው ሰው፣ أدرك هذه الأمة ለዚህ ኡማ ድረስ፣ قبل أن يختلفوا في الكتاب እዚህ መጽሐፍ ላይ ልዩነት ሳይፈጥሩ በፊት ድረስላቸው አለው ሁዜፋ ለኡስማን። اختلاف اليهود والنصارى አይሁዳውያንና ነሳራዎች ክርስቲያኖች እንደተለያዩት በመጽሐፍ ላይ እንዳይለያዩ ድረስላቸው አለ። فأرسل عثمان إلى حفصة፣ ወደ ሐፍስ ላከ ኡስማን። አንዴ እየደበዘዘ ነው።
አይታይም እንዴ?
Okay እሺ፣ ሁዜፋ ካለው እንጀምር። فقال حذيفة لعثمان፣ ኡስማን ለኡስማን አለው يا أمير المؤمنين አንተ የሙእሚኖች አለቃ የሆንክ ሆይ أدرك هذه الأمة ለዚህ ህዝብ ድረስለት قبل أن يختلفوا في الكتاب በዚህ ቁርአን ላይ ከመለያየታቸው በፊት اختلاف اليهود والنصارى አይሁዳውያንና ክርስቲያኖች መጽሐፍቶቻቸው ላይ እንደተለያዩት ሳይለያዩ እዚህ ኡማ ላይ ድረስላቸው አለው። فأرسل عثمان ኡስማን ላከ إلى حفصة ወደ ሐፍሳ أن أرسلي إلينا ወደኛ أن أرسلي إلينا ወደኛ ላኪልኝ بصحف በመጽሐፍቶች በወረቀቶች ننسخها ልንገለብጣቸው في المصاحف ወደ መጽሐፍቶች ልንገለብጣቸው የተጻፉባቸው ወረቀቶች ላኪልናል። ثم نردها إليك ከዛም ወደ አንቺ እንመልስልሻለን። فأرسلت بها ሐፍሳም ይህንን ትእዛዝ ተቀብላ ላከችለት إلى عثمان ወደ ዑስማን። فأمر زيد بن ثابت ዘይድ ብን ሳቢት የተባለውን ሰሓባ አዘዘው። وعبد الله بن الزبير አብደላህ ብን ዙበይርንም ጭምር وسعيد بن العاص ሰዒድ የአስ ልጅ የሆነውን وعبد الرحمن بن الحارث አብድራህማን የሐሪስ ልጅ የሆነውን ابن هشام የሂሻም ልጅ የሆነውን فنسخوها እነዛ ከዛ የተቀበሉትን ወረቀቶች ገለበጧቸው في المصاحف በመጽሐፍቶች። وقال عثمان للرهط القريشيين الثلاثة ለእነዚህ ሶስት የቁረይሽ ሰዎች የሆኑትን ከወረቀቶቹ ላይ ቁርአንን በመጽሐፍ እንዲሰበስቡ ያዘዛቸውን ሰዎች ላከ። إذا اختلفتم أنت وزيد بن ثابت في القرآن فاكتبوا بلسان قريش እናንተ ሁለት አንተና ዘይድ ብን ሳቢት በአቀራር ላይ ከተለያያችሁ فاكتبوا ጻፉት بلسان قريش በቁረይሾች ሊሳን ማለትም በአረብኛ ግልጽ በሆነው ጻፉት። فإنما نزل بلسانهم በእነሱ ቋንቋ ነው የወረደውና አለ። ففعلوا አደረጉ። حتى إذا نسخوا الصحف في المصاحف
እዚህ ጋር አስተካክለው፣ በአረብኛ አይደለም brother፣ በቁረይሽ dialect በቁረይሽ ጎሳ ነው። በጎሳዎቹ dialect ዘይቤ፣ ንግግር ዘይቤ የጻፉት እንጂ እነዛም አረብኛ ነው የሚናገሩት። አንድ አረብኛ ውስጥ ነው ልዩነቱ የመጣው።
Okay፣ እዚህ ጋር ቁረይሽ ማለት ነቢ ሰለላሁ ዐለይሂ ወሰለም የነበሩበት ጎሳና እሳቸው የሚናገሩበት አነጋገር ነው። فإذا نزل بلسانهم فإنما نزل بلسانهم በእነሱ አነጋገር ነው የወረደው ቁርአን አለ።
ففعلوا አደረጉ። حتى إذا نسخوا الصحف في المصاحف እነዚያ የሰበሰቡትን ወረቀቶች ወደ መጽሐፍ በገለበጡ ጊዜ رد عثمان ዑስማን መለሰ الصحف إلى حفصة መጽሐፍቶቹን መለሰ إلى حفصة وأرسل إلى كل أفق بمصحف ወደ እያንዳንዱ አካባቢ አንዳንድ መጽሐፍን ላከ። مما نسخوا እነ አብደላህ ብን ዘይድ እነዚህ ሰዎች በገለበጡት ማለት ነው። وأمر بما سواه ከዛ ውጭ ያለው من القرآن في كل صحيفة أو مصحف በማንኛውም ወረቀትም ይሁን መጽሐፍት ላይ የተጻፈ ቁርአን أن يحرق እንዲቃጠል አዘዘ።
በነገራችን ላይ ይህንን ሁሉ ማንበብ እኮ አይጠበቅብንም ያንተ አለማወቅ እንጂ አማርኛው ቁርአን hard copy ገዝተህ ቢሆን ኖሮ መግቢያው ላይ ይነግራል። እንደገና መግቢያ ብሎ አስቀምጦ በአቡበከር ዘመን የተጻፈው የመጀመሪያውን በኢማማ ጦርነት ሐፊዞቹ ሊያልቁ ነው ተብሎ ቁርአን ተጻፈ። ከጻፉት ውስጥ እዚህ ሁለተኛ ዙር የጻፈው ዘይዱላ አለበት። እሱን የጻፈው እሱ ሰብስቦ ያጻፈውን ከዛ በኋላ ልዩነት ስለመጣ በጣም የተለያየ ስለሆነ ኡስማን ሰብስቦ እንዳቃጠለና አንድ ቁርአን እንዳስቀረ በግልጽ ያስቀምጠዋል።
እዚህ ጋር ልዩነቱ ራሱ የሚጠቅሰው እኮ በአቀራር ነው።
አማርኛ ቁርአን ላይ አቀራር ማለት ታዲያ ልዩነት አይደለም?
አቀራር ማለት ይሄ ልዩነት አይባልም።
የትርጉም ልዩነት ያመጣል። አሁንም አለ በነገራችን ላይ
አለ አዎ።
አቀራር አይደለም።
እዛ ውስጥ አንግባ፣ ሰፊ ርዕስ ነው። ከ30
አቀራር አይደለም። ለምሳሌ የምንድን ነው የሀፍሱ ቁርአንና የዋርሹ ቁርአንን ብንመለከት ሱረቱል ዙኽሩፍ ቁጥር 19ን ምዕራፍ 43 ቁጥር 19ን ተመሳሳይ አንቀጹ ላይ ሄደን ብንመለከት የተለያየ meaning ነው የሚሰጠን። የአቀራር ልዩነት ሳይሆን ትርጉም ላይ በራሱ አላህ የትኛው ጅብሪል የትኛውን አንቀጽ ነው ያወረደው ትክክለኛው የቱ ነው ብለን ብንጠይቅ ሁለቱም የተለያየ ነው። Okay፣ አንደኛው ላይ ባሪያ ይላል፣ አንደኛው ላይ ደግሞ
የአቀራር ልዩነት ብቻ ነው ያለው። ይህንንም ነቢዩ ሰለላሁ ዐለይሂ ወሰለም definition አድርገውታል።
ምን ብለው ማስረጃ
ቁርአንን በሰባት አይነት አቀራር ይቀራል ብለው።
ቂርአት ላይ አይደለም እኮ ቂርአት ለምሳሌ ደሴ ለምሳሌ አማርኛን አቀላጥፎ የሚያወራ ሰው ደሴ ብሎ ያነባል። አማርኛ ላይ በደንብ ብዙም ያልሆነ ሰው ደግሞ ደሴ ብሎ ያነባል። ይሄ ቂርአት ልዩነት ይባላል። Okay።
በቃ ይሄው ነው እኮ ያለው።
እዚህ ላይ ግን no, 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 no፣ እዚህ ላይ ግን የዋርሹንና የሀፍሱን ቁርአን ብንመለከት አሁን የተለያዩ ቁርአን አንድ ምዕራፍና አንቀጽ ላይ ሄደን ብንመለከት የተለያየ meaning የሚሰጥ የቁርአን አያ አለ። የሀፍሱና የዋርሹ ካላችሁ አውጡና አሳዩት። እኔ ላሳየ ከፈለግ ታሳየና እንትን ታነብልናለህ።
By the way ቂራት ከሆነ ቂራት ወይም አቀራር ላይ ከሆነ just አቀራራቸው ነው እንጂ የሚስተካከለው መጽሐፉ አይደለም።
Okay፣ እኔ ወርሽ አቀራር
አቃጥለው የሚያስተካክሉት ቂራቱ ነው የሚስተካከለው፣ ወይም ደግሞ ሲቀሩ ንባባቸው ነው የሚስተካከለው እንጂ መጽሐፉን አያነቡትም።
ሲቀጥል ማን ፈቀደለት? እንትና ኡስማን እንጂ ጓ መሐመድ ቁርአን በስንት አይነት dialect ነው የወረደው? በሰባት አይነት ነው አይደለ ወንድማችን? ታዲያ ማን ስልጣን ሰጥቶት ነው አንዱን ብቻ አስቀርቶ ስድስቱን ያቃጠላቸው? አላህ ያወረደውን ስድስቱን ለመሐመድ የመጣውን ስድስቱን አጥፍቶት አንዱን እኮ ኡስማን ነው ያስቀረላችሁ። ስለዚህ ስድስት አይነት የአላህ ቢወርዱት እነሱ ጠፍተዋል ማለት ነው። አንዱን ብቻ ነው መሐመድ ስድስት አይነት ወረደልኝ ሲል no, no, no፣ እዛ ኡስማን አስቀርቷል ይላል።
አልጠፉም። አሁን ላይም እየተጠቀምንባቸው ነው
ኡስማን እኮ የሚለው እኮ አንዱን አስቀርቶ ነው የሚለው ሐዲሱን ስታነበው አኸው ከፍተለት No, no, no፣ ቆይ ቆይ፣ የመሐመድ በቁረሽ dialect ጻፉት።
አይደለም። መጽሐፍቶች ላይ መጽሐፍቶች ላይ
እኔ ያስቆምኩ ቦታ ላይ ቅድም ራሱ በመሐመድ ባወረደው የወረደለት በቁረሽ dialect ነው። በቁረሽ dialect ጻፉት። Disagree ብታደርጉ ባተስማሙ በዚህ ጻፉት። ከዛ ውስጥ ደግሞ ከጸሐፊዎቹ ውስጥ ማለት ነው አብደላ ኢብን መስዑድ ማለት ደግሞ ነቢዩ መሐመድ ቁርአን ከሱ ተማሩ ብለው ያዘዛችሁ ሰው ነው። ከማን? ከዛ ከጸሐፊዎቹ disagree ካደረጉት ውስጥ ማለት ነው። እሱ በእናንተ ቁርአን አይስማማም። 116 ነው የእሱ የቁርአን አያ ራሱ። ይሄ በጣም chapter ኡ topic ኡ ሰፊ ነው። ስለዚህ ግን አሁን እኛ የምንጠይቅህ አንድ dialect ብቻ ለምን አስቀረ ኡስማን ስድስቱን አቃጥሎ ነው የምልህ።
Okay, let's say ስድስቱንም አቃጥሎታል እንበል እና በዚህ opinion ቁርአን ተበርዟል የሚለው ደረጃ ላይ እንድረስና እዛ ላይ እንኳን ብንደርስ ማለት ነው። እሺ አንድ ቁርአን አንድ ሌላ መጽሐፍ ታሳዩኝ። እሺ ያልተበረዘ።
Thank you ተበርዟል የሚለውን confess ስላረክልን።
እኔ በተአምር confirm አላረግም፣ ግን እናንተ ይህንን ክርክር ልታቆሙት ስላልፈለጋችሁ እስቲ አንድ እንኳን መጽሐፍ እስቲ አምጡ።
ጥሩ እሺ። By the way እኔ ከዚህ የተለየ ሙግት አለኝ። ማለት ተበረዘ የሚለውን አንተ confess አደረከው፣ ግን ከዚህ የተለየ ሙግት አለኝ።
አላረግኩትም።
ጭራሽ ተበረዘ ሳይሆን ቆይ አንዴ፣
እኔ confirm አላረግኩም።
ተበረዘ ሳይሆን አንድ ላይ አናውራ ወንድማችን። ተበረዘ ሳይሆን ይህ ምንድን ነው አመጣጡ ራሱ ከእውነተኛው አምላክ አይደለም ብዬ ለምሳሌ እኔ ያምናለሁ personally። አንተ እንደዛ ብለህ ተናገርከው፣ ይህን ነገር confess አደረከው፣ ግን አመጣጡ ራሱ ቁርአን ሲመጣ ከአምላክ የመጣ መጽሐፍ አይደለም። ከአምላክ ያልመጣ መጽሐፍ ተበርዟል አልተበረዘ ይባል ምን ለምሳሌ ክፉ spirit ነው የላከው ብዬ አምናለሁ personally፣ ወይም ደግሞ ክፉ መንፈስ ነው የላከው፣ ያመጣው አላህ ከሚባል አምላክ ሳይሆን ከክፉ መንፈስ ነው ብዬ አምናለሁ።
Okay፣ እዚህ ጋር ደግሞ እኔ proof ላስቀምጥልህ።
እዚህ ሙግት ላይ ምን ትላለህ? እዚህ ሙግት ላይ እንዲህ ብዬ በሙግት ምን ትላለህ? አሁን አንተ?
ቁርአን ከአላህ እንደመጣ እንደሆነ ማለት ነው። አሁን ላይ ሳይንስ ከ1400 በኋላ የደረሰባቸው ነገራቶች ቁርአን ላይ እንዴት ተጽፎ አገኘ ናቸው?
እሺ መልካም። እሺ እንዳሳይህ I think እንሂድበት። እሺ።
አይ ይሄንን በምን ትመልሷለህ?
ቁርአንን ያመጣው ችግር የለውም።
ቁርአን ላይ አሁን ሳይንስ ተመራምሬ በዚህ ገብቼ በዚህ ወጥቼ ብሎ የደረሰባቸው ነገሮች ከ1400 ዓመት በፊት መጻፍና ማንበብ በማይችል ሰው እንዴት መጡ ልንል እንችላለን?
እሺ።
ይሄ እንትን ነው ወይ አቅል የሚቀበለው አይምሮ የሚቀበለው ነገር ነው?
በነገራችን ላይ መሐመድ ከመምጣቱ በፊት ማለት ነው የሰው ልጅ ስለ embryology የተጻፉ ጽሁፎች አሉ። እነዛም ማለት ነው የሰማውን ደግሞ አምጥቶ እዚህ ቁርአን ላይ ያስቀምጦት ማለት ነው። እስልምናና ሳይንስ አንድ ናቸው ካልክ ቀጥታ ገደል ነው የሚከተው። ቁርአንህን ይዘኸው ገደል ነው የምትገባው። ገደል ነው የምትገባው። ዝም ብለህ እምነት ነው ብለህ ብትቀጥል ይሻላል። አሁን chapter ኡንም እንትን twist አናድርገው።
አይ አይደለም፣ እኔ አይደለም
ከአንደኛችሁ ጋር
ሳይንስን ሊያረጋግጠው የሚችለው ቁርአን ነው።
Okay እሺ። Sperm ማህፀን ውስጥ 40 ቀን ይቀመጣል
እኔ ጋር
አንድ ነው ልልህ አይደለም እ
ብለህ ታምናለህ? Sperm ማህፀን ውስጥ 40 ቀን ይቀመጣል። Sperm ማህፀን ውስጥ 40 ቀን ይቀመጣል።
40 ቀን አዎ፣ ይህ ሂደቱ ቁርአን ላይ በተቀመጠው መልክ አምናለሁ።
ይቀመጣል ወይ? No, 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 no፣ ራሱ ይቀመጣል ወይ ነው sperm። Okay፣ ቁርአን ላይ በተቀመጠው ታምናለህ። ሳይንስ ደግሞ እንደዛ አያምንም። አየህ አይደል? እናንተ ደግሞ እንደዛ ነው የምታምኑት።
Okay፣ ስህተቱ ሳይንስ ላይ ነው የሚሆነው።
ስለዚህ እሱን chapter ዝጋው።
ሳይንስ ላይ አይ እኔ እኮ ይሄንን chapter ያመጣሁት
አልትራሳውንድ እያየ brother በ40 ቀን እኮ በአልትራሳውንድ ልጁን ታየዋለህ። በአይን እያየ ሳይንስ ተሳስቷል እንዴ ልትል ትችላለህ። ኧረ ቀልድህን አቁምና ወደ topic ግባ።
ይኸውልህ እኔ እዚህ topic ላይ የመጣሁት ከአላህ አይደለም ለሚለው proof ለማምጣት ነው።
ወደ topic ግባ።
ገባ?
ቅድም by the way አይ ሳይንስ ጋር ይስማማል ብለህ ነበር። ሳይንስ ተሳስቷል ብለህ ደግሞ ፕሮፌሰር እንመለስ ወደ title ኣችን።
በደንብ ዓለም ላይ ከሳይንስ ጋር ሊስማማ የሚችል መጽሐፍ ቁርአን ብቻ ነው።
ወደ title ኣችን አሁንም ይኸው ለምሳሌ አሁንም እኔ ሌላ ነገር ላንሳለህ። ለምሳሌ እንደ ሳይንሱ ፀሐይ ጨረቃ ምንድን ነው ፀሐይ ጭቃ ውስጥ ትገባለች እንዲህ ምናምን አይነት ጭቃ ውስጥ ትገባለች እንደ ሳይንሱ?
እንደዛ የሚል አለ ቁርአን ላይ?
እናሳያለን። እንደ እስልምና ትምህርት ፀሐይ እንዲሆን አገባች የሚል አለ ቃል አውጣለን።
እስቲ አይ ቁርአን ላይ እስቲ አሳየኝ።
ቆይ እሺ፣ ቆይ አንዴ።
ቁርአን ላይ ስለ ፀሐይ የተናገረውን አሳየኝ።
መሐመድ ይሄ ኧረ እባክህ አንዴ ተረጋጋ። እሺ ላውጣልህ አንዴ።
ልክፈተው በስ ልክፈተው።
አዎ እንትን በል ክፈት። ከቀደምኩ ይቀድማለሁ፣ ችግር የለውም። ቀድሜ እከፍታለሁ። ቆይ አንዴ።
ያው ተከፍቶልሃል።
እሺ ያው አንብበው። ወደ ፀሐይ መግቢያን በደረሰ ጊዜ ጥቁር ጭቃ ባላት ምንጭ ውስጥ ስትጠልቅ አገኘናት አለ። አሁን ሳይንሱ ጭቃ ውስጥ ትጠልቃለች ይላል ፀሐይ። አሁን ሳይንስ ጋር ስለማይስማማ ወደ title ኣችን እንመለስ፣ ቁርአን ጋር እሺ፣ ቁርአን መገለጡ ጋር እንሂድ። ይሄን አሁን ሳይንስ ጋር ብትል ብዙ የሚጣሉ ነገሮችን ማምጣት
Okay፣ في عين حمئة የሚለው ትርጉሙ
እሺ አንድ የያዘው እሺ፣ ተው
في عين حمئة የሚለው ትርጉሙ ይሄ የማን ተፍሲር ነው? አሁን የማን ትርጉም ነው እያቀረብክልኝ ያለው?
ይቀርብህና እንመለስ። እሺ ተፍሲር አይደለም ቁርአን ነው።
አይ
ቁርአን ነው እያቀረብክ ያለሁት። ሱራ 18 60 ማነው 86 አይደለም? 18 86 ቁርአን ነው።
Okay። ግን في عين حمئة የሚለው ጭቃ በሚለው እንደሚፈሰር እኔ አላውቅም ነበር። Okay ይኸውልህ እዚህ ጋር ምን አለ መሰለ ووجدها تغرب في عين حمئة።
አይደለም። ተው ተው ወንድማችን
አንዴ ሙሉን እናንብበው አንዴ።
አንብበው።
ለአንተ ስለማይመች ይቀርብህ፣ ከሳይንስ አንጻር ይቀርብህ።
ወደ ፀሐይ መግቢያም
ብዙ ነገር ስላለው
አይ ልጁ እንዳለው ይቅርታ፣ አንደኛውን አንቀጽ ብቻ ሳይሆን ሙሉ
በደረሰ ጊዜ ጥቁር ጭቃ ባለበት የምንጭ ውስጥ ስትጠልቅ አገኛት። በአጠገቧም ህዝቦች አገኘ። ዙልቀርነይን ሆይ በጣም በመግደል ትቀጣለህ ወይም ለእነርሱ መልካም ነገርን
እሺ የት ነው የገባችው? እዚህ ላይ ችግር የለውም። የት ነው የገባችው ፀሐይ?
Okay፣ ይሄ ነገር አንድምታም ሊኖረው ይችላል።
እሺ ያሳየኝ። እንዴት ነው አንድምታው?
ይሄ ታሪክ ግን የአሌክሳንድር የማን ነው? የተኮረጀ ነው። ማን ነው ነበር?
አሌክዛንደር
አሌክዛንድሪያ የእሱ የተኮረጀ ታሪክ ነው።
የዚህን
የተኮረጀ ልንለው አንችልም። ቁርአን የመጣው ከሱ በፊት የነበሩትን መጽሐፍቶች ለማስዋሸት ሳይሆን
ቁርአን ከእናንተ መጽሐፍ ቅዱስ መቼም ሊኮረጅ አይችልም።
ይሄ ታሪክ ነበረ።
ቁርአን ተኮርጆ ሳይሆን ከኛ በፊት የነበሩት መጽሐፍቶች እውነት የሆነ ታሪካቸው እኛም መጽሐፍ ላይ አለ። ምክንያቱም እኛ በቁርአን ብቻ
ወገናችን
አሁን እንመለስ ወንድማችን ወደ ሐዲስ።
ሳይሆን የምናምነው በኢንጂልም በተውራትም ሁሉም ነቢያት ኢሳንም ጨምሮ ያመጣው መጽሐፍ ነው የምናምንበት።
አሌክዛንደር the Great አሌክዛንደር the Great ታዲያ ኢንጂል ነው ዘቡር ነው ተውራት ነው?
አይደለም፣ ቆይ fair እንዲሆን ከአንደኛችሁ ጋር ያወራ።
እኔ ጋር ብቻ ይቀጥል። እሺ አንዴ እኔ ጋር ብቻ ትቀጥላለህ።
እንደዛ።
ይሄ ሳይንስ የምትለውን ተው፣ ብዙ ነገር ማየት እንችላለን ከሳይንስ አንጻር የሚጋጩ ሀሳቦችን አሁን ተውና ቁርአኑ ለምሳሌ ምንድን ነው ማን ነው የሰጠው ለመሐመድ ቁርአኑ? ወንድማችን?
ቁርአን የአላህ ንግግር ነው። በጅብሪል በኩል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው ያወረደው።
ጅብሪል ምንድን ነው?
መላኢክ።
መላይክ። እሺ መላይክ ከሆነ የመጀመሪያ አንድ ሀሳብ ላቅርብልህና ከዛ እንቀጥላለን። ቃል ትከፍትልናለህ ሀዲስ። ጅብሪል ምንድን ነው? አላህ በጅብሪል አማካኝነት ለመሐመድ መጽሐፍን ሰጠው የሚል አይነት ትምህርት ነው ያላቸው ሙስሊሞች። ቃል አንዴ ሀዲስ ክፈትልንና ከሱናን አናሳይ 5222ን ክፈትልን እስኪ አንዴ።
እኔ ጋ የለም።
አንተን አይደለም፣ እዚህ የሚከፍት አለ፣ የሚከፍት ልጅ አለ ነው። እኔ ልክፈት ቃል።
እከፍተዋለሁ አጎቴ። አናሳይ ስንት ነው?
5222ን ክፈትልንና ጎብኘት እናድርጋት እስቲ።
በጣም የሚደንቀኝ ነገር ግን እስካሁንም ድረስ የውላ ብላችሁ አንድም መጽሐፍ ግን የጠየኩትን ጥያቄ ሊመልስልኝ አልቻለም። ያልተበረዘ መጽሐፍ አንድ አምጡ ስላችሁ ለዚህ መልስ ይሆነናል ብላችሁ በ confidently proudly ልትናገሩ እንኳን አልቻላችሁ።
የሌላው አለመበረዝ ቁርአን ትክክል ያደርገዋል እንዴ? Bro አዳምጥ እንጂ። ጥያቄ ራሱ እኮ በጣም ጸዴ ጥያቄ ሆኖብን ነው። ትጠይቃለህ፣ ጥያቄዎችን እንቀበላለን። ግን የሌላው መበረዝ ቁርአን ትክክል አያደርግም። በመጀመሪያ okay፣ መስፈርት ራሱ ትክክል ሊሆን ይገባል። ቀጥል ቃል።
Me too fallacy ይባላል ይሄ። ቆሽሸሃል እኮ አንተ ምናምን ሲባል እንዲህ አንተም ቆሽሸሃል እንደማለት ማለት ነው። ሱነን ነሳይ 5222 ላይ grade ኡን አሳየን አንዴ። Grade ኡ ይኸው ሳሂህ ነው፣ ዳሩ ሰላም። አሁን ወደ ሀዲሱ እንሂድ። ምን ይላል ሀዲሱ? እሺ፣ I heard the messenger of Allah፣ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ። The angel do not enter a house in which there is a small bell or a bell. ትልቅም ይሁን ትንሽም ደወል ያለበት ቤት መላይኮች አይገቡም ይልና and the angel do not accompany group of people who have bells with them ይላል። ደወል ይዘው የሚንቀሳቀሱ ወይም travel የሚያደርጉ ሰዎች ጋርም አብሮ አይሄድም አያጅብም ብሎ ይናገራል። Maybe ትክክል ነው ትርጉሜ ወይስ ተሳስቻለሁ ወንድማችን? ወይስ አረበኛው ይሆንልህ? Confirm አድርግልኝ። ተሳስቻለሁ ወይስ ትክክል ነኝ?
ወንድማችን የለህም?
Mute ነው የሚያወራው።
Mute ህን አንሳ እናውራ።
አረብኛ ላይ አድርግልኝ። አረብኛ ላይ አድርግልኝ።
እኔ ነው።
መርካቶ ያለም ሰው አለ። አይገርምም? መርካቶ ነህ መሰለኝ።
አዎ መርካቶ ነኝ፣ ግን ለማውራት ይመቸኛል። ችግር የለም አውራ።
እንዴት አድርገህ ይሆናል? አይሆንም።
እሺ አንዴ ግልጽ አይደለም።
አይደለም። አይ አንድ መልስ ልመልስልህ።
በቅድሙ brightness ኡ ምናምን ብታስተካክለው።
እዚህ ጫጫታ ውስጥ ሆነማ አንችልም። እሺ ቀጥል ወንድማችን። ይመስለኛል አላለም።
أخبرنا يوسف بن سعيد بن مسلم قال حدثنا حجاج عن ابن جرير قال أخبرني سليمان ابن أبيه مولى آل نوفل عن أم سلمة زوج النبي صلى الله عليه وسلم قالت سمعت رسول الله صلى الله عليه وسلم يقول። እስካሁን የጠቀስኩት የሐዲሱን ሰነድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰማኋቸው አለች ሰለማ። لا تدخل الملائكة መላኢኮች አይገቡም بيتا ቤትን فيه በሱ ውስጥ فيه አንዴ ጥራት አድርገው።
Zoom እያደረገ አሳየው።
Okay فيه ከዛ ወደ ጎን ወደ ጎን። جنجل ولا جرس። ጁንጁል I think በጣም እርግጠኛ ባልሆንም ቡችላ ይመስለኛል። ولا جرس ደውልን ولا تصحب الملائكة መላኢኮችንም አያጅቡም رفقة ስብስቦችን فيها جرس ደውሎች ያሉበትን ስብስቦች አሉ።
እሺ፣ ደውል ካለ መላይኮች ይገኛሉ ወንድማችን? ደውል ባለበት ቤት ደውል ባለ ይዘው የሚጓዙ ሰዎች ጋር አብረው ይኖራሉ።
ይኸው እዚህ ጋር አመጣ እኮ proof ነው። አይሆኑም።
ስለዚህ አይኖሩም ማለት ነው።
አይዋ።
እሺ፣ ሌሎች ሀዲሳትም ለምሳሌ ሱናን አቢ ዳውድ 2556 bell ወይም ደውል የሰይጣን ሙዚቃ መሳሪያ ነው እያለ ይናገራል እና መላይኮች መቼም ሊኖሩ አይችሉም። I think okay፣ የትኛው ሀዲስ ነው እሱ? አቢ ዳውድ ነው። 2555 ነው። ይሄ የአሁኑን ሀሳብ የሚደግም ነው። 2556 ላይ ደውል የሰይጣን ሙዚቃ መሳሪያ ነው ብሎ ይናገራል። ሌሎች ቦታዎች ላይም እንደዚሁ ይህንን ነገር ግልጽ አድርጎ ያስቀምጠዋል። So ደውል ካለ መላይኮች የማይገኙ ከሆነ ጅብሪል ደግሞ መላይካ ከሆነ ስለዚህ ጅብሪልም ደውል ካለ አይመጣም ማለት ነው አይደለም?
አይገኙም ማለታችን ለ specific mission የሚላኩ መላይኮች ለምሳሌ አሁን ደውል የለምና ወንጀል ልስራ መላይኮች አይጽፉብኝም ማለት አንችልም።
አይደለም፣ እሱ አይደለም ጥያቄው። ጅብሪል መልአክ ስለሆነ ደውል ሲኖር አይኖርም።
Okay እሺ።
ተስማማን። ስለዛ አሁን I think ከፈለክ ሱናን ነሳይ 933፣ 934፣ ከፈለክም ሳሂህ አልቡካሪ 3215 የፈለከውን ክፈት ቃል።
ሳሂህ ቡካሪ።
ቡሃሪ እሺ ይሁንልህና ሳሂህ አልቡካሪ 3215 ላይ እንዲህ ይላል። ለመሐመድ መገለጽ ሲመጣለት በደውል ድምፅ ነው ይለናል። አንድ ሰው አልሐሪዝ ቢን ሂሻም የተባለ ሰው ነቢዩን ይጠይቀዋል። "How does the divine inspiration comes to you?" መለኮታዊ መገለጡ ወይም ቁርአኑ እንዴት ነው ወደ አንተ ይመጣ ብሎ ሲጠይቀው he replied፣ ነቢዩም ይመልሳል፣ "The angel sometimes comes to me which a voice like a voice resemble the sound of ringing bell" ይላል።
Okay፣ በአረብኛው ልታደርገው ትችላለህ?
ትችላለህ። ሐደሰና የሚለውን ተውና ብለህ እንትኑን አንበው።
እሺ፣ ከእንትኑ ልጀምር ከ topic ኩ። Okay። كل ذلك يأتي الملك أحيانا في مثل صلصلة الجرس፣ የደውል ሰንሰለት ድምፅ በሚመስል ይመጣል ይላል። በሚመስል።
እሺ፣ በሚመስል ይመጣል። ስለዚህ ለመሐመድ መገለጥ የመጣለት የደውል በሚመስል ድምፅ ነው። የደውል ደውል ካለ ደግሞ ወይም የደውል ድምፅ ካለ ደግሞ መላእክቶች አይኖሩም። እንዴት ነው ጅብሪል ነው የገለጠው ማለት
ደውል የሚመስል አለ።
አሀ፣ ደውል የሚመስል ነው እንጂ የደውል ድምፅ አይደለም።
አይደለም። አዎ።
እሺ ጥሩ፣ እሺ ተስማማሁኝ። ደውል የሚመስል ነው እንጂ የደውል ድምፅ አይደለም። ጥሩ። የደውል የሚመስል ድምፅ ደግሞ የማን እንደሆነ እናሳይህ። ተፍሲር ክፈትልን ቃል ተፍሲር ኢብኑ ካሲር።
እንደዚህ አያችሁ፣ እርግጥ ብለን ሲሆን መረጃ የምናገኛለን። ትክክለኛ ሁሉም ሰው ይሰማል። አያችሁ፣ ቀጥሉ። ለዚህ ነው መረጋጋት።
አንዴ ይቅርታ አድርጉልኝና ሰላት እየደረሰ ነው። ጥያቄን ብጠይቅ ግን ደስ ይለኛል።
15 15።
ይሄን ጨርሱትና ያው ነገም አለ እኮ ወንድማችን፣ ነገ ትችላለህ።
15 ነው።
ችግር የለውም።
Okay፣ ችግር የለውም። ካስገባችሁብኝ ከዛሬው የተሻለ በደንብ ተዘጋጅቼበት እመጣለሁ።
ምንም እንደ እኛ ብቻ በስርዓት አውራ እንጂ ምን ችግር አለ?
34 ቃል። Okay፣ የደውል የሚመስል ድምፅ ነው። ለመሐመድ መገለጥ የመጣለት የደውል በሚመስል ድምፅ ነው እንጂ በደውል ድምፅ አይደለም ስላለን የደውል የሚመስል ድምፅ ደግሞ የማን እንደሆነ እንይ። ቃል አንብብልን። When Allah cursed ኢብሊስ ከሚለው ጀምረህ አንብብልን።
Okay፣ አረብኛው ላይ ታደርገው።
ቆይ አንድ ጊዜ ላንብብልህና ሱረቱል 15ኛው ሱራ።